ከምንም በላይ ያው እንደው ሰውም አላህ የምንሰራውን ስራ ኢኽላስ እንዲሰጠን፣ እንደው የሰራናትን ነገር እንዲቀበላት ዱዓ፣ ሁሉም ሰው ዱዓ ያድርግልኝ። እንዲሁ አቅሙን ሰጥቶን የበለጠ መስራት የምንችልበት፣ እነሱ ከሚያስቡት ወይም እንደሚያስቡት እንዲያደርገኝ አላህን እለምናለሁ። ይሄን ነው የምለው። ሹክራን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በረመዳን እየጾሙ የማይሰግዱ ሰዎች እንዴት ይታያል ትላለች። ጾማቸው ተቀባይነት የለውም። ሶላት የማይሰግድ ሰው አጠቃላይ የሚሰራው ስራ ሁሉ ተቀባይነት የለውም። ምክንያቱም ሶላትን አለመስገድ ኩፍር ነው፣ ክህደት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። በእኛና በከሃዲያኖች መካከል ያለችው ድንበር ሶላት ነች። ሶላትን የተወ ሰው በእርግጥም ከፍሯል ብለዋል። አላህ ስብሐነሁ ወተዓላ ደግሞ ከካፊር ስራን አይቀበልም። ግልጽ ነው አይደለም? ولو أشركوا لحبط عنهم ما كانوا يعملون ይላል። ሰዎች ቢያጋሩ፣ በእኔ ላይ ሌላን አማልክት ቢያጋሩ ወይንም ቢክዱ የሚሰሩት ስራ ሁሉ ተቀባይነት የለውም፣ ስራቸውን አብሰዋለሁኝ ብሏል። ግልጽ ነው አይደለ? ስለዚህ ኩፍር ላይ ያለ ሰው ፈጽሞ የሚሰራው ስራ ተቀባይነት የለውም። አይደለም ጾም፣ ሐጅም ቢያደርግ፣ ሰደቃም ቢያደርግ፣ ምንም ቢያደርግ ተቀባይነት የለውም። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? بين الرجل وبين الشرك والكفر ترك الصلاة አሉ። በአንድ ሰውና በክህደት መካከል ያለው ድንበር ሶላትን መተው ነው አሉ። ልክ ሶላትን ከተወ ቀጥታ ወደ ክህደት ይሄዳል። ስለዚህ የሚሰራው ስራ ተቀባይነት የለውም። ስለዚህ አስተውሉ ሙስሊም ወንድም እህቶች፣ ማንኛውንም ስራ ከመስራታችሁ በፊት ሶላት መስገዳችሁን ልብ በሉ። አንዳንዱ ሰው ይጾማል፣ ነገር ግን ሶላትን አይሰግድም። ይህ ሰውዬ ምንም የሚጾመው ጾም ተቀባይነት የለውም። ግልጽ ነው አይደለም? ሶላት መስገድ ግድ ነው። ከሶላት በኋላ ነው ማንኛቸውንም ስራዎች እንትን ልትሉ የሚገባው። ለአላህ ስብሐነ ወተዓላ ሳትሰግድ፣ ለእርሱ ሳትገዛ እንዴት ምናህ ነው ወደ ሌላ ዒባዳዎች እንትን የምትለው? ግልጽ ነው አይደለም? አላህ ስብሐነ ወተዓላ ፈኢን ታቡ ወአቃሙ ሰላት እያለ ይናገራል። ወደ እኔ ከተመለሱና ሶላትን ከሰገዱ እያለ ሶላትን ከሸሃደተይን በመቀጠል ትልቅ መሰረት አድርጎ አስቀምጦታል። ነቢያችን ሰለላሁ ዐለይሂ ወሰለም بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله إقامة الصلاة አሉ። እስልምና በአምስት ዋና ዋና መሰረቶች የተገነባ ሃይማኖት ነው ካሉ በኋላ የመጀመሪያው ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር፣ እንዲሁም ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር፣ ሁለተኛው ሶላትን በአግባቡ ጠብቆ መስገድ ብለዋል። ግልጽ ነው አይደል? ስለዚህ ሶላትን ጠብቃችሁ ስገዱ። إن الصلاة كانت على المؤمنين كتابا موقوتا ይላል አላህ። ሶላት በአማኞች ላይ በጊዜ ገደብ ግዴታ የተደረገች የአምልኮ አይነት ነች ብሏል። ሌላ ቦታ ላይ حافظوا على الصلوات ይላል። አደራ ሶላታችሁን ጠብቁ ብሏል። ስለዚህ ሶላታችሁን ጠብቃችሁ ስገዱ። ሶላቱን የማይሰግድ ሰው ጾሙ ተቀባይነት የለውም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ሶላት ስትሰግድ ኢቃም ብላ ነው የምትሰግደው ወይንስ አትልም ትላለች። አዛን ማድረግና ኢቃም ማድረግ በወንዶች ላይ የተጣለ ግዴታ ነው፣ በሴቶች ላይ አይደለም። ሴቶች መስገድ በሚፈልጉ ጊዜ ቀጥታ ነይታ ተክቢረቱል ኢሕራም አላሁ አክበር ብላ ነው መጀመር ያለባት። አዛንና ኢቃም በወንዶች ላይ የተጣለ ግዴታ እንጂ በሴቶች ላይ አይደለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ثلاث كلمات إذا قلتها في المساء أعطاك الله حتى يرضيك، وإذا قلتها في الصباح أخذ النبي بيدك حتى يدخلك الجنة. ما هذه الكلمات؟ سنتعرف عليها، ولكن بعد أن تنشر هذا المقطع لغيرك حتى يأتي كل من يتعلم هذا الذكر في ميزان حسناتك يوم القيامة، كما أخبر الصادق صلى الله عليه وسلم حيث قال: الدال على الخير كفاعله. طب إيه هي الثلاث كلمات؟ اسمع إلى حبيب رب الأرض والسماوات حين يقول صلى الله عليه وسلم: من قال حين يمسي رضيت بالله ربا وبالإسلام دينا وبمحمد نبيا، يقول صلى الله عليه وسلم: كان حقا على الله أن يرضيه. الله أكبر.
ومن قال إذا أصبح، من قالها في الصباح، يقول صلى الله عليه وسلم: ومن قال إذا أصبح رضيت بالله ربا وبالإسلام دينا وبمحمد نبيا، يقول الحبيب صلى الله عليه وسلم: فأنا الزعيم لآخذن بيده حتى أدخله الجنة. اللهم اجعلني وإياكم وكل من استمع لهذا المقطع وكل من نشره لغيره من أهل الجنة. قولوا آمين. أحبكم في الله، والسلام عليكم ورحمة الله وبركاته.